አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ አድማጮች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ዛሬ የመጣሁበት ርዕስ ጓደኝነትን በተመለከተ ነው። ወደ ርዕሱ ከመግባቴ በፊት ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ኢንሻአላህ እንድትተባበሩኝ የምጠይቃችሁ ነገር ይህን ቪዲዮ like፣ share በማድረግ ለሌሎች አድርሱልኝ። ኢንሻአላህ ለሁሉም እንዲደርስ ምኞቴ ነው። ወደ ርዕሴ ስመለስ እውነተኛ ጓደኛ አልሑቡ ፊላህ ወይንም ደግሞ እውነተኛ ወዳጆች የተሰኘ ነው ርዕሱ። ኢንሻአላህ እውነተኛ ወዳጆች የአላህ ስጦታዎች ናቸው። ሁሉም በየሃይማኖቱ የተርጉመው ማለት ነው። ማለት እውነተኛ ወዳጆች የፈጣሪ ስጦታዎች ናቸው። አይሰለቹም፣ አይቀያየሩም፣ ሁሌም ሁብ ናቸው ወይንም ሁሌም ውድ ናቸው፣ ሁሌም ፍቅር ናቸው። እውነተኛ ወዳጆች ለአላህ ብለው የተዋደዱ ናቸው። ለአላህ ብሎ የወደደ አያስመስልም። ያ ሰው ደካማ ቢሆንም እንኳን አይተወውም። ሲወድቅ ለመነሳቱ ሰበብ፣ ሲደክም ለመጠንከሩ ሰበብ፣ ሲከፋ ለደስታው ሰበብ እንጂ ለመውደቁና ለመድከሙ ሰበብ አይሆንም። እውነተኛ ወዳጅ ለአላህ ብሎ የሚወድ ጓደኛ እሱ ጋር መሆን ስታበዛ የማትሰለቸው፣ ስትለየው የማይረሳህ፣ ስትርቀው የሚቀርብህ፣ ስትርቀው ከአንተ ላለመለየት የሚጥር፣ ለአንተ ያለውን ውዴታ ከቃላት ይልቅ በተግባር የሚገልጽልህ ነው። ሚስጥርህን ሚስጥሩን አድርጎ የሚጠብቅ፣ ሁሌም በልብ ውስጥ የሚኖር እንጂ አዲስ ሰው ባገኘ ቁጥር የምትለውጠው አይደለም። አዲስ ሰው ባገኘህ ቁጥር የምትለውጠው አይደለም። ሁሌ በደስታህ ሰዓት አብሮህ የሚሆን ሳይሆን በችግር ሰዓት ከጎንህ የሚቆም ነው። ሲከፋህም ስትደሰትም ከጎንህ የሚሆን ነው። በደስታ ጊዜ ብቻ አብሮህ የሚዘል ሳይሆን በችግርህም ደራሽ ነው ጓደኛ። ሁልጊዜ በምላሱ አንተን የሚሸነግል ሳይሆን ሁልጊዜ መልካምነቱን፣ ደግነቱን፣ ታማኝነቱንና እንዲሁም ፍቅሩን በተግባር የሚያሳይ ነው። ስትደሰት አብሮህ የሚደሰት ብቻ ሳይሆን ስትከፋም ከጎንህ ሆኖ የሚደግፍህና የሚያጽናናህ ነው። ለአላህ ብሎ የሚወድህ ለአላህ ብሎ ይሰራል። እርሱ ማለት መልካም ወዳጅ ነው። አኼራን ያስታውሳል። በቻለው አቅም የቻለውን ያደርጋል። ለእርሱ የፈለገውን መልካም ነገር ለሌላኛውም ይፈልጋል። ለእርሱ የወደደውን ለሌላኛውም ይወዳል። አንተ በሌለህበት አላህ ከኃጢአቶች ይጠብቅህ ዘንድ እና ነገራቶችን ሁሉ ያመቻችልህ ዘንድ ዱዓ የሚያደርግልህ ነው። መልካም ነህ ተብሎ እንዲወደስ ሳይሆን መልካም ሆኖ መልካምን ደረጃ ከአላህ ማግኘት ነውና የሚፈልገው። መልካምነቱን አላህ ካየለት ለእርሱ አላህም የእውነተኝነቱን ወዳጅነት ያለብሰዋል። ለአላህ ብሎ የወደደ ለአላህ ሲል ብቻ ይተዋል። ትክክለኛ ውዴታ ውስጥ ፈተናዎች አሉ። በነዛ ሰዓት መጽዋዕትነት፣ ሰብርን፣ መጽዋዕትነትን ይፈልጋል። ለአላህ ብሎ የወደደ የውዴታው መገለጫ ተግባሩ ነው። እውነተኛ ወዳጅነት 30 ቃላትን በመጠቀም ልብን ማቅለጥ መቻል ሳይሆን የሚናገረውን እውን ማድረግ ነው። መናገር ሳይሆን መተግበሩ ነውና የእውነተኝነት ቁልፉ መተግበሩ እንጂ መናገሩ ማንም የሚናገረው ነገር ነውና መናገር ብቻ እውነተኝነት ደረጃ የለውም። የእውነተኝነት ደረጃ የለውም። እውነተኛ ወዳጅነት እርሱ ጥሩ ባህሪ ካለው፣ ጥሩ ተሰጥኦ ካለው እሱ ዘንድ ያለውን መልካም ነገር ያንን ለሱ ማካፈል ሲሆን ያንን መጥፎ ባህሪውን ደግሞ በሚቻለው መልኩ እንዲቀርፍ ማገዝ ነው። ባጭሩ አንዱ ለአንዱ መሆን ሲሆን ከአላህ በታች ጥሩ ምስጢረኛ፣ ታማኝ መሆን፣ ሸርተት ባለ ጊዜም ጥሎት ሚንሸራተት ሳይሆን ከተንሸራተተበት ከአላህ በታች ሆኖ ለመመለሱ መንስኤ መሆን ነው። መጥፎ ባህሪ ካለው መጥፎ ባህሪውን አይቶ መራቅ ሳይሆን ያንን መጥፎ ባህሪውን ለመቅረፍ የሚቻለውን ሀሳብ ማድረስና እስኪለወጥ ድረስ የቻለውን መስዋዕትነት መክፈል ነው። በሰዓቱ ባይመለስም እንኳን አንድ ቀን በበለጠ መልኩ አላህ ለከፈለው መስዋዕት ጥረት ላደረገው ሁሉ ይክሰዋልና። እውነተኛ መውደድ ማለት ያ ሰው ባዘነበት ወቅት ከአላህ በታች ሆኖ ምን ማድረግ ምን ባደርግለት ደስ ይለዋል፣ በምን መልኩ ከዚህ ካለበት ሀል እንዲወጣ ላደርግ ብሎ የሚያስብ ነው። ባሰበውም ነገር ላይ አላህ እንዲያሳካለት ሀጃውን ሀጃው አድርጎ እርሱ ሳይሰማው ለአላህ ጥሪውን የሚያቀርብ ረክዓተይን ሰግዶ ዱዓ የሚያደርግለት ነው። ለአላህ ብሎ መዋደድ ሐቁ የበዛና በደስታም በችግርም ጊዜም የማይቀየር ነው። ለአላህ ብሎ መዋደድ ለዛሬም ብቻ ሳይሆን ለነገም ጠቃሚ ነው። ለአላህ ብሎ መዋደድ አንዱ ለአንዱ መሆን፣ የወዳጃችን ሀጃ ሀጃችን፣ ችግሩ ችግራችን፣ ህመሙ ህመማችን፣ ሳቁ ሳቃችን ሲሆን ነው። በምላስ የሚለፈልፉት ወዳጅነት ሳይሆን በተግባር የሚያሳዩት ወዳጅነት ነው ትክክለኛው ወዳጅነት። በአጭሩ ይህ ነው የእውነተኛ ጓደኝነት ወዳጅነት መገለጫ። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ሰሉ ዐለ ነቢ እንዲህ አሉ፣ በእውነተኝነት ላይ አደራችሁን። እውነተኝነት ወደ መልካም ነገር ይመራል፣ መልካም ነገር ደግሞ ወደ ጀነት ይመራል። ሙስሊም ዘግበውታል። አላህ እኔንም እናንተንም ከተጠቃሚዎችና ከመልካሞች ከእውነተኞቹ ያደርገን። መልካሞችንና እውነተኛ ጠቃሚ ወዳጆችንም ይስጠን። አሚን ያ ረበል ዓለሚን። ኢንሻአላህ የዛሬ መልእክቴ ይችን ትመስላለች። አጠር ያለች ብትሆንም ብዙ ቁም ነገር እንዳገኛችሁባት ተስፋ አደርጋለሁ። ጓደኝነት ማለት በጣም ከባድ ነው። ለአላህ ብሎ መዋደድ ማለትም ለፈጣሪ ብሎ መዋደድ ከባድ ነው። ምንዳውም ከአላህ ነው ማለት ነው። እኛ ሙስሊሞች በሸሪዓችን ለአላህ ብሎ መውደድ እና ለአላህ ብሎ መጥላት፣ አንድን ነገር ለአላህ ብሎ ሲሰራ ካየነው ለአላህ ብለን እንወደዋለን። አላህን የሚያስቀይም ነገር ሲሰራ ካየነው ለአላህ ብለን እንጠላዋለን። ያንን ነገር የሚያስተካክል ከሆነ እንዳስተካክል ጥረት ማድረግ፣ ካልሆነ ግን አላህ የጠላውን ነገር እስከፈጸመ ድረስ እንጠላዋለን። ነገር ግን ሚስጥሩን አውጡበት ማለት አይደለም። የቻልነውን ያህል መምከር ነው። ካልሆነ ደግሞ ከዛ መጥፎ ነገር መራቅ እንጂ እኛም ወደ መጥፎ እንዳንሄድ ሚስጥርን አውጡ አይልም። ጓደኛ እስከሆነ ድረስ በእርግጥ ጓደኝነት ማንኛውም ሰው ጓደኛ ይይዛል፣ ጓደኛ አለው። ሴቶችም ይሁን ወንዶች ማለት ነው። ያው ሴቶችም ሴት ጓደኛ፣ ወንዶችም ወንድ ጓደኛ ሊኖራቸው ይችላል። ግን ጓደኝነታችን እስከ መቼና እንዴት ነው ብለን እራሳችን መዋደድ እንዳለ ሁሉ መጣላት አለ። ፍቅር እንዳለ ሁሉ ጸብ አለ። ነገር ግን በልክ መሆን አለበት። ደግሞ ተጣላን ማለት አንታረቅም ማለት አይደለም። ብንጣላ እንታረቃለን፣ ብንታረቅ እንጣላለን። ለምን ዱንያ እስከሆነች ድረስ ሁሉንም ታስተናግዳለች። መጥፎውንም ጥሩውንም፣ አንድ ጊዜ ጥሩ፣ አንድ ጊዜ መጥፎ፣ አንድ ጊዜ ጥሩ፣ አንድ ጊዜ መጥፎ፣ እንደዚህ ነው። ነገር ግን ጓደኛ ማለት እውነተኛ ጓደኛ ማለት ደግሞ ከልቡ የወደደን ጓደኛ ማለት በጥሩ ጊዜ ብቻ ሳይሆን በመጥፎም ጊዜ ከጎናችን ነው። ያ ማለት ለምን ስለሚወደን ማለት ነው። መጥፎ ነገርም እንዲደርስብን አይፈልግም። በደስታችንም ይደሰታል፣ በመጥፎ ነገርም ደግሞ ከጎናችን ይሆናል። በማንኛውም ነገር በሀሳብም ይሁን በገንዘብም ይሁን በአስተያየትም ይሁን በሌላም ነገር ማለት ነው። በሚችለው ነገር በጥሩ ጊዜማ ሁሉም ጥሩ ነው። ማንኛውም ሰው ጥሩ ነው። ነገር ግን ዋናው ምንድን ነው? በችግር ጊዜ ወይንም ደግሞ በጸብ ጊዜ ነው። ስንጣላ ብዙ ምስጢር ስናወራ ኑረን ብዙ ነገር ስንሰራ ኖረን ነገር ግን የሆነ ግጭት ሲፈጠር የዛን ሰው ምስጢር ማውጣት ወላሂ ይሄ ትልቅ ወንጀል ነው። ትልቅ በፈጣሪም የተጠላ ነው። አላህ ስብሐነሁ ወተዓላ ምን ይላል? የጓደኛውን ነውር ወይንም የጓደኛውን አይብ የደበቀ ሰው አላህ ስብሐነሁ ወተዓላ ደግሞ የእሱን ነውር ይደብቅለታል። ለአላህ ብሎ ያንን ነገር ቢደብቅለት አላህ ደግሞ የዛን የደባቂውን ወንጀል አላህም ይደብቅለታል ማለት ነው። እኛ ግን የሰዎችን ወንጀል የምንከታተል የእነሱን ወንጀል የምናጋለጥ ከሆነ አላህ ደግሞ ወይንም ፈጣሪ የእኛን ወንጀል ያጋልጥብናል ማለት ነው። ስለዚህ ዋናው ነገር ማንኛውም ነገር አስተሳሰባችን፣ ሁሉ ነገራችን ከፈጣሪ ጋር መሆን አለበት። አንድ ነገር ስንሰራም ለአላህ ብለን ስንተውም ለአላህ ብለን መሆን አለበት ማለት ነው። ስለዚህ በጓደኝነቱ ዙሪያ ያለው ነገር በእርግጥ ብዙ ነገር አለ፣ ብዙ ነገር ማለት ነው። ግን አጠር አጠር ያሉ ማስታወሻዎችን ላስታውሳችሁ ነው የወደድኩትኝ ኢንሻአላህ። ስለዚህ ጓደኛሞች አላህ ሱብሓነሁ ወተዓላ ጓደኝነታችሁን የእውነት ያደርግላችሁ ማለት ነው። ባይሆንም እንኳን ያ ነገር ባይሆንም እንኳን ስትጣሉ ባካችሁ ሚስጥራቸውን አታውጡ። ለምን በጥሩ ጊዜ እኮ ያንን ነገር አውርታችኋል። ጥሩ ነገር አልፏል አይደለ? ጥሩ ነገር ሰርታችሁ አልፋችኋል። ስትጣሉ ለምን እንደዛ ታደርጋላችሁ? አላህ ብሎት ወይንም ፈጣሪ ብሎት ስትታረቁስ፣ ሱብሃነላህ አይን ላይን ስትተያዩ አታፍሩም? እንደዛም ተውትና ፈጣሪያችሁን ሳትፈሩም ለምን የእናንተ እሱ ወንጀል አላህ ስብሐነሁ ወተዓላ እንዳጋለጥባችሁ ትፈልጋላችሁ? ለምን እንደዛ ይደረጋል? ይችን ዓለም እኮ ጥለናት እንሄዳለን። አንድን ነገር ወይንም አንድን መጥፎ ነገር ከቻልን ማስተካከል፣ ካልቻልን ደግሞ ለሰው አለማውራት፣ ያንን የሰውየውን ጉዳይ ለሰው አለማውጣት። ይሄ social media መቼም ብዙ ያሳየናል። አላህ ስብሐነሁ ወተዓላ ከመጥፎ ነገር ይጠብቀን ኢንሻአላህ። አላህ ስብሐነሁ ወተዓላ መጥፎን ነገር ያርቅልን፣ መጥፎን ጓደኛም ያርቅልን ኢንሻአላህ። እኛ የምናስተካክለው ከሆነ አላህ ስብሐነሁ ወተዓላ ለጥሩ ነገር ሰበብ ያደርገን፣ አልበለዛ ደግሞ አላህ ያርቅልን። ለምን የማይጠቅመን ነገር እስከሆነ ድረስ እኛን ገደል ይዞን የሚገባ ከሆነ ምን ያደርግልናል? ስለዚህ አንድ ነገር ደግሞ ስትቀርቡ ማንኛውም ነገር እኮ በሁኔታው፣ ባነጋገሩ፣ በማንኛውም ነገር ያስታውቃል። ስለዚህ አንዴ ደግሞ ቀረብን ብላችሁ ያላችሁ ነገር ሁሉ አትዘርዝሩ። ለምን እየዋላችሁ እያደራችሁ ማንኛውም ነገር ከዛሬ ነገ ከነገ ከነገ ወዲያ እንደዛ እያለ ይሄዳልኝ እና ለማንኛውም ኢንሻአላህ ከተዋደዳችሁ የእውነት ተዋደዱ፣ ካልሆነ ደግሞ ይቅርባችሁ። የጊዜያዊ ነገር እቺ ዱንያ እኮ ጊዜያዊ ናት። ሀታ ዱንያ እንኳ ጊዜያዊ ናት፣ ይቺ ያለንባት ሀገር ማለት ነው። ግን ጊዜያዊ መሆኗን እያወቅን ጥለናት እንደምንሄድ እያወቅን ለምን ነገራቶችን ሁሉ እናበላሻለን? ለምን የመጨረሻው ቤታችን እናበላሻለን? አላህ ስብሐነሁ ወተዓላ መጨረሻችንን ያሳምርልን። ያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛልን። ያው እንደተለመደው በስተመጨረሻም ለሀገራችን ዱዓ ማድረጋችሁን አትርሱ ኢንሻአላህ። መጥፎ አስተሳሰብ ያላቸውንም አላህ ስብሐነሁ ወተዓላ ወደ ጥሩ ነገር ይቀይርላቸው። የረበል ዓለሚን ሁላችንም በትክክለኛው መንገድ ላይ ያጽናን፣ ቀጥተኛውን መንገድ ይምራን፣ መጨረሻችንን ያሳምርልን፣ ሀገራችንን ሰላም ያደርግ አላህ። በስተመጨረሻም ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ኢንሻአላህ ቪዲዮውን like ማድረግ አትርሱ፣ share አድርጉልኝ የምትችሉ ኢንሻአላህ። ለምን ለሁሉም እንዲደርስ ስለምፈልግ ማለት ነው። ማለትም አንድ ሰው ሰምቶ ቢጠቀምበት እናንተም የአጅሩ ተካፋይ ትሆናላችሁ ኢንሻአላህ። ማስታወስ አስታውስ ማስታወስ ለሙእሚኖች ይጠቅማልና ነው በቁርአናችን። ኢንሻአላህ አላህ ሱብሓነሁ ወተዓላ ሁሌም በኸይር ነገር የምንተዋወስ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።